ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመዋላህ። ጥያቄዎችን ጎበዝ ካለ ከአዳማጮች ጥያቄው ለእናንተም ይቀርባል። ውስብስብ ያሉ ጥያቄዎች ናቸው። ብዙ ጊዜ ከወንዶችም ከሴቶችም ጥያቄውን ያቀረቡ ሰዎች አሉ። አሻሚ ጥያቄ ስለሆነ ከአሁን በፊት የጠየቃችሁ ሰዎች ካላችሁ ማለት ነው መልሼላችሁ ከሆነ በጥሩ ሁኔታ እንድትከታተሉ ትፈልጋለሁኝ። እሱም ምንድነው የተነሳው ማለት ነው በዝሙት የተወለደ ወንድ ልጅ ወይም በዝሙት የተወለደች ሴት ልጅ ሁኔታ እንዴት ነው የሚል ጥያቄ ተነስቷል። ሴቶችም አንስተውታል፣ ወንዶችም አንስተውታል። ይሄን ነገር አንዷ ያቀረበችው ጥያቄ አባቴ እናቴ ጋር እያለ የቤት ሰራተኛ ነበረች። ከቤት ሰራተኛ ወንድ ልጅ ወልዷል። ያ ወንድ ልጅ ለኔ አጅነቢ ይሆንብኛል ወይንስ አይሆንብኝም የሚል ሐሳብ አቅርባለች። ካሁን በፊትም ወንድ ልጅ ወንድ ነው ጠይቆኛል ይሄን ጥያቄ። አንድ ሰው በዝሙት የወለዳትን ሴት ልጅ ማግባት ይችላል? አጅነቢ ትሆንበታለች? እንዴት ነው የሚል ሐሳብ ተነስቷል። ይህን ነገር ጉዳዩ ማለት ነው መስአላው በደንብ መታየት አለበት። መጀመሪያ ሁላችንም የምንረዳው ነገር መዝንይ ቢሃ ዝሙት የተፈጸመባት የሆነችው ሴት አንተኩነ ሙተዘውጃ ባል ያላት ከሆነች ባል እያላት ዝሙት ከተፈጸመባት አንድ ሴት ኩሉ ወለድን ተእቲ ብሂ የምትወልደው ልጅ ሁሉ ሴትም ወንድም ይሁን ኢነማ ዩንሰቡ ሊዘውጅ ለባለቤቷ ነው። ወለው ጀዘመት አነሁ ሚን ገይሪሂ ሚመን ዘና ቢሃ እሷ እንኳን ብትናገር አይ ያንተ ልጅ አይደለም የባሏ ማለት ያንተ ልጅ አይደለም ይሄ የገሌ ነው ብላ ብትናገር እንኳን የባለቤቷ ልጆች ናቸው። ኢላ ኢዛ ተበረአ الزوج من هذا الولد بملاعنة الزوجة ሊዓን ይባላል። በኢስላም ከተረጋገሙ በኢስላም በዲናችን ሊዓን የሚባል ነገር አለ። እኔ ይሄ ልጄ አይደለም አለ፣ እሷ ደግሞ ያንተ ልጅ ነው አለች። ይረጋገማሉ፣ ይለያያሉ። ያን ጊዜ የሱ ልጅ አይሆንም፣ ወደ እናቱ ነው የምናስጠጋው ማለት። ይሄ እስካልሆነ ድረስ እሷ እንኳ ያንተ ልጅ አይደለም ብትል እሱ ልጄ ነው እስካለ ድረስ ሙተዘውጃ ከሆነች ትዳር ላይ ያለች ሴት ከሆነች የሚወለዱ ልጆች ሁሉ በዝሙት ብትወልዳቸው ሌላ ሰው ጋር ዝሙት እየሰራች ብትወልድም የባለቤቷ ልጆች ናቸው። ይሄን አንዳዙ። ነገር ግን ሊዓን የሚባለው ነገር ከተከሰተ ከተረጋገሙ ያን ጊዜ ልጁ የሚጠጋ ወደ ማን ነው? ወደ እናቱ። ያን ጊዜ ሲረጋገሙም የሚጠጋ ወደ ማን ነው? አባት ልጅ አይደለም አለ። እሷ ያንተ ልጅ ነው አለች። መተማመን አልተቻለም። ያን ጊዜ ይረጋገማሉ። ልጅ አይደለም ይላል፣ ይረጋገማሉ። እሷም ያንተ ልጅ ነው ትላለች፣ ይለያያሉ። ልጁ ከተወለደ ነፍሰ ጡር ከሆነች ማለት ነው አሁንም ወደ እሷ ወደ እናት ነው የሚጠጋው እንጂ ዝሙት ወደ ሰራው ሰው አይደለም የሚጠጋው። ይሄን አንድ አዙ። ሙተዘውጃ ከሆነች ባል ማለት ነው ልጄ ነው እስካለ ድረስ ዝሙት ብትሰራም በመካከል እየሰራች ብትወልድም ማለት ነው የባለቤቷ ልጆች ናቸው ነው የሚድራቸውም እነሱ የሚወርሱትም እሱ የሚወርሳቸውም የሚወርሱትም እሱ ነው እነሱ ናቸው ማለት ነው። ልጆቹ ናቸው ብለን ነው የምናምነው። አለቀ። ይሄ አንድ ነው። ሁለተኛው ገይረ ሙተዘውጃ ከሆነች ያላገባች ከሆነች ትዳር የላት፣ ነገር ግን ጃአት ቢወለድ ሚነ ዚና ከዝሙት ወለደች።
ዝሙት ሰርታ ልጅ ወለደች። እዚህ ላይ ዑለማዎች የሐሳብ ልዩነት ተፈጥሮባቸዋል። ይህን ርዕስ በተመለከተ ማለት ነው። ትዳር የላትም፣ ከአሁን በፊት ትዳር አላት፣ ተፈታለች እንበል፣ ወይም ጭራሽ ትዳር ውስጥ አልገባችም። ነገር ግን በዝሙት ወለደች። ይሄ ልጅ ወደ ማን እናስጠጋው? ወንድም ከሆነ ሴትም ከሆነች ወደ ማን እናስጠጋው በሚለው የሐሳብ ልዩነት በዑለማዎች መካከል ተፈጠረ ነው። هل ينسب إلى أبيه الزاني ዛኒ ወደ ሆነው አባቱ ይጠጋል? أو إلى أمه ወይስ ወደ እናቱ ነው? ሁለት ሐሳብ አለ። ሁለት ሐሳብ አለ። اللجنة الدائمة ፈትዋ አድርገዋል። ሌሎቹም ዑለማዎች አድርገዋል። እንደው የነሱ እንመልከት። الصحيح من أقوال العلماء ይላሉ أن الولد لا يثبت نسبه للواطئ ዝሙት ለሰራው አካል ልጁ አለመሆኑን ሲያረጋግጡ አሉ። ምን አሉ? አንድ ሰው ግንኙነት የፈጸመ ለሆነ ሰው ልጅነቱ አይረጋገጥም ኢላ ኢዛ ካነ الوطء مستندا إلى نكاح صحيح። አንድ ልጅ ወይም አንድ ሴት ልጅ የገሌ ልጅ ነች፣ የገሌ ልጅ ነው የሚባለው ትክክለኛ የሆነ ኒካህ ሲፈጸም፣ أو فاسد ወይም ፋሲድ የሆነ የተበላሸ የሆነ ኒካህ፣ أو نكاح شبهة ወይም ሹብሃ ያለበት ኒካህ፣ ግራ የሚያጋባ የሆነ ኒካህ፣ እነኚህ በእነኚህ መልክ ልጅ ከተወለደ يثبت نسبه إلى الواطئ ويتوارثان ይወራረሳሉ፣ ወደ አባታቸው ይጠጋሉ ማለት ነው። ለምሳሌ ኒካህ ፋሲድ ይባላል። አንድ ሴት ልጅ ማለት ነው ያለ ወልይ ምሳሌ ራሷን ፈተነች፣ አግብታ ታውቃለች፣ ራሷን ዳረች። አካባቢ ያለ ቃዲ ዳራት። አባቷ ምሳሌ ላያውቅ ይችላል። አገራችን ውስጥ ይደረጋል። ይሄ ኒካሁ ፋሲድ ነው። ነገር ግን አካባቢ ያሉ ሰዎች እምነታቸው ነው ያነበቡት፣ በዚህ መልክ ነው። ምንም ያውቁት ነገር የላቸውም። ትክክለኛው አልደረሳቸውም። በዚህ መልክ ልጆች ቢወለዱ ወደ ወለዳቸው ይጠጋሉ። የሚድራቸውም ሴቶች ካሉ እሱ ነው የሚድራቸው። ቢሞት ይወርሱታል፣ ቢሞት ይወርሳቸዋል። አጅነቢ የሚባል ነገር የለም። ሁሉም መህረሞች ናቸው። ነገር ግን أما إن كان الوطء زنا በዝሙት ከሆነ ግንኙነት ያደረጉት فلا يلحق الولد الزاني ዝሙት ለሰራው ልጁ በፍጹም ሊሆን አይችልም። በፍጹም ልጁ ሊሆን በፍጹም አይችልም አሉ። طيب ልጁ ካልሆነ ደግሞ ቢሞት ሊወርሰው አይችልም። ልጁ ካልሆነ ማለት ነው። ሴት ልጅ ከሆነችም ሊድራት አይችልም። በአጠቃላይ ሸሪዓችን ያስቀመጣቸው አህካሞች ሁሉ ተፈጻሚ ሊያደርጋቸው አይችልም፣ አባት አይደለምና ማለት ነው። ይሄ ልጅ ማለት ነው የሚጠጋው ወደ እናቱ ብቻ ነው። ወደ እናቱ ብቻ ነው የሚጠጋው። على ذلك لا يرثه አይወርሰውም። يلحق نسبا بأمه ወደ እናቱ ይጠጋል ነው። ሴትም ልጅ ከሆነች ወደ እናቷ፣ ወንድም ከሆነ በዝሙት የተወለደ ወደ እናቱ ነው የሚጠጋው እንጂ አባቱ ጋር አይገናኝም። ቢሞት የሚወርሱት በእናቱ እናቱና በእናቱ በኩል ያሉ ወገኖች ናቸው ማለት ነው። طيب አሁን ይሄ የምንለው ትዳር የሌላት የሆነች ሴት ጋር ግንኙነት አድርጎ በዝሙት ከወለደ ማለት ነው። ትክክለኛው ይሄ ነው። طيب እዚህ ጋር ችግር እየፈጠረ ያለው አንድ ሰው ከአንድ ሴት ማለት ነው ትዳር የሌላት ከሆነ ሴት ዝሙት ሰርቶ ልጅ ወለደ። እሷ ተውባ ካደረገች እሱም ተውባ ካደረገ ትክክለኛ ተውባ ካደረጉ በርካታዎቹ ዑለማዎች የመረጡት መጋባት ይችላሉ ነው። ተውባ ካደረጉ ትክክለኛ ተውባ ካደረጉ እና አንድ የወር አበባ ካየች እሷ ዝሙት የሰሩ ሰዎች ትክክለኛ ተውባ ካደረጉ አንድ የወር አበባ ካየች እርስ በርሳቸው መጋባት ይችላሉ ነው። طيب አሁን ተጋብተው ልጅ ቢወልዱ እንደ አዲስ ማለት ነው። ተጋብተው አዲስ ልጅ ወለዱ። መጀመሪያ የወለዱት ልጅ አለ። መጀመሪያ የተወለደ ልጅ አለ። አሁን እንደ አዲስ ኒካህ አድርገው ልጅ ወለዱ። ለምሳሌ መጀመሪያ በዝሙት የወለዱት ወንድ ልጅ ነው እንበል። ወንድ ልጅ ወልደዋል። አሁን ተውባ አድርገው ሁለታቸው ተጋብተው ሴት ልጅ ወለዱ። ጥያቄ የቀረውም ይሄ ነው። በዚህ መልክ ነው የቀረው። ይሄና ሌላው ደግሞ አንድ ወንድ ልጅ ወለደ ምሳሌ በዝሙት ሌላ ሴት አገባ። ሌላ ሴት አግብቶ ሴት ልጅ ወለደ። አሁን ከሁለት ሴት ማለት ነው። እነኚህ ሁለቱ ግራ የሚያጋቡ ነገሮች ናቸው። በደንብ ጥንቃቄ ያስፈልጋቸዋል። የመጀመሪያው ከአንድ ሴት ነች፣ እምራአ ዋሂዳ፣ ከአንድ ሴት አንድ ወንድ ልጅ በዝሙት ወልዶላታል። ቀጣይ ደግሞ ለምሳሌ በሐላል መልኩ ሴት ልጅ ወለደላት። በአክስ ማድረግ እንችላለን። መጀመሪያ በዝሙት የወለዳት ሴት ልትሆን ትችላለች። ኒካህ ካደረጉ በኋላ አሁንም ከዛችው ከአንዷ ሴት ወንድ ልጅ ሊወልድ ይችላል፣ ችግር የለውም። ይሄኛው ግን በዝሙት ወንድ ልጅ ወልዷል ከሆነ ሴት፣ በትክክለኛ ኒካህ ደግሞ ከሌላ ሴት ሴት ልጅ ወልዷል። እነኚህ ሁለቱን ማን ነው መልስ የሚመልስልኝ? ከአዳማጮች ሁለቱን ለይተን ካላወቅናቸው ሁለቱ ግራ የሚያጋቡ ነገሮች ናቸውና የተሳሳተ የሆነ መልስ ይዘን እንዳንሄድ ለማስተካከል ነው። እስኪ የሚመልስ ካለ ሁለቱ ልዩነት አላቸው ወይንስ የላቸውም?
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱሁ።
ሰላም ነው ኡስታዝ።
አህለን ወሰህለን።
ልመልስ።
ተፈደል።
ልዩነት አላቸው።
እሺ።
የመጀመሪያዎቹ መጋባት አይችሉም በፊት ደረጃ፣ የሁለተኛው ግን መጋባት ይችላሉ።
መጋባት ይችላሉ። ሁለተኛው መጋባት ይችላሉ። ስለዚህ መህራም ሊሆን አይችልም። ሂጃብም ማስቀመጥ የለባትም፣ ኸልዋ ማድረግም የለባትም።
የመጀመሪያው በእናት ስለሚገናኙ
ላ የሁለተኛው የመጀመሪያውማ መጋባት አይችሉም ብለሃል።
የመጀመሪያው መጋባት አይችሉም ነው።
እሺ።
ያኛው ደግሞ ሁለተኛው ደግሞ መጋባት ይችላል።
አይዋ መጋባት ይችላሉ። መጋባት ከቻሉ ደግሞ ሂጃብ ማስቀመጥ የለባትም፣ ኸልዋ ማድረግ የለባትም፣ መህረም ሊሆን አይችልም ማለት ነው። ባዕድ ነው አጅነቢ ስለሆነ።
አይዋ
ሙምታዝ። እሺ ሌላስ? ሌላ ይመልሳል? ይከብዳል መስአላው ነው። ሌላ እስኪ ተፈደል። እድል የተሰጣችሁ ሰዎች ተፈደል። ሄሎ መርሐባ። ተፈደል። ይመልስ የለም። የማይመልሰው እጅ ማውጣት የለበትም።
طيب على كل حال መሳላው መጀመሪያ በደንብ ይግባችሁ። በሁለት መልኩ ስለሆነ መሳላው ሁለት አይነት ነው። ሁለቱ ይለያያሉ አይለያዩም የሚል ነው። አይዋ መርሐባ تفضل። እጅ አወጣለት።
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወራህመቱላህ تفضل።
طيب ጥያቄው ያኒ አንድ ወንድ ያኒ አግብቶ በሌላ ሴት ቢወልድ ያኒ ሁለተኛ እንደገና የሚባለው ያኒ ለሁለታቸውም
ይሄን ጥያቄ ካሁን በፊት ጠይቀህ ነበር አይደል አንተ?
አይዋ እኔ ነኝ የጠየኩት።
አይዋ ሌላም ሰው ስለጠየቀ ነው። እሺ ጥሩ ነው እንደው መገኘት አንተ።
አይዋ طيب ያኒ አይሆኑባቸውም ያኒ አጅነቢ አይሆኑም ያኒ
በሁለቱም መልክ ማለት ነው።
በሁለቱም መልክ ማለት ነው።
እሺ መርሐባ።
ለምን ከተባለ ያቺ ያኛውም በእናቱ ያኒ በአባቱ ያኒ አንድ ነው ያኒ የአባቱ ፈሳሽ ስለሆነ በወንድየው ማለት ነው።
አሁን ጥያቄው ተመልከት። አንድ ሰው ከሆነ ሴት የወለደው ልጅ አለ። ያ ልጅ አቅመ አዳም ደርሷል። 25 ዓመት 30 ዓመት ሞልቶታል። ሌላ ሴት አግብቷል። በዝሙት የወለደው አባቱ ሌላ ሴት አግብቷል። ያ ያገባ ያ ልጅ ማለት ነው በዝሙት የወለደው ለዚች ለሚስቱ አጅነቢ ይሆናል። ሴት ልጅ ወልዶላታል። ሁለተኛ ካገባት ሚስቱ ሴት ልጅ አሉት፣ ምሳሌ ወንድ ልጆች አሉ። ለሴት ልጆቹ መህረም ይሆናል። ሂጃባቸውን መጣል ማውለቅ የለም። ማነው እንትን ማነው ቢያወልቁ ችግር የለም። ኸልዋ ቢያደርጉ መህረም ይሆናል፣ ይችላል። ወልይ ሆኖ መዳር ይችላል እያልክን ያለው
እሱ አይዋ
ይችላል። طيب
መህረም መሆን ይችላል ያኒ
መርሐባ። በሁለቱም በኩል ያለው ማለት ነው።
አይዋ በሁለቱም በኩል ያለው።
እሺ እስኪ ሌላው ደግሞ እናሳተፍ። እስኪ መሳላው በደንብ የሚከብድ ነገር ስለሆነ እስኪ የሰዎችን ሀሳብ እንመልከት። ናም تفضل تفضل።
السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته።
አይቻልም።
ናም አይሰማም አይሰማም አይቻልም።
አዎ አይቻልም። ያው ለነሱ አጅነቢያቸው ነው ለሴቶቹ ማለት ነው።
ለሁለቱም አሁን ሁለት አይነት ስራ ነው ያየነው። አሁን ሁለቱም ወንዱና ሴት የተወለዱት ከአንድ ሴት የተወለዱ አሉ። አንዱ በዝሙት ወንዱ በዝሙት ተወልዶ ከሆነ ሴቷ በሐላል ማለት ነው። ከአንድ ሴት ግን እና ደግሞ ሌላኛው ደግሞ ወንድምና እህት የሚባሉት ለምሳሌ በአባት በኩል ሊሆን ይችላል። አንድ ወንዱን በዝሙት ወልዷል ከአንድ ሴት ፋጢማ ከምትባል ሴት፣ ሴቷ ልጅ ደግሞ ኸዲጃ ከምትባል ቢኒካህ ሶሂህ ወልዷል። ሁለት ናቸው እና ሁለቱም አይቻልም ነው የምትለው አንተ?
አዎ የመጀመሪያው ለምሳሌ ከዝሙት የወለደውን በኋላ በሐላል የወለዳት ልጆቿ ማለት ነው። እነሱን ለዛኛው አጅነቢ ናቸው።
ኬፍ
ኸልዋ ማድረግ የለባቸውም፣ መገላለጥም የለባቸውም።
ማን አሁን ሁለት አይነት ሁለቱም ነው እየከለከልክ ያለው። ሁለት አይነት እኮ ክስተት ነው የተከሰተው። ጥያቄ የቀረበው ሁለት አይነት ጥያቄ ነው የቀረበውና ነው።
እስቲ አንድ ጥያቄው ግልጽ።
አንድ ለምሳሌ እንበል አንድ አብደላህ የሚባል ሰው ዑመር የሚባል ልጅ ፋጢማ ከምትባለው በዝሙት ወለደው። ከዛ ያችን ፋጢማን አሁን ትክክለኛ ተውባ አድርገው ከዝሙት በኋላ ልጅ ከወለዱ በኋላ ወንድ ልጅ ትክክለኛ ተውባ አድርገው ተጋቡ። እሷኑ ማለት ነው። እሷኑ ሴት ልጅ ወለደላት፣ ዘይነብ የምትባል ሴት ልጅ ወለደላት። አሁን ይሄ ዑመር የሚባለውና ዘይነብ ምንድነው መሕረም መሆን ይችላል። እንዲሁም ደግሞ ኸልዋ ማድረግ ይችላል። ሂጃቧን ማስቀመጥ ትችላለች እሱ ጋር።
አንዱ ጥያቄ ይሄ ነው። ሌላው ደግሞ አንደኛው ሰው ደግሞ ከአንድ ሴት በዝሙት ወንድ ልጅ ወለደ። ከሌላ ሴት አግብቶ ደግሞ ሴት ልጅ በሐላል ወለደ። ከሁለት ሴቶች ማለት ነው። እናቶቻቸው ይለያያሉ ማለት ነው። አባታቸው አንድ ቢሆን እናት ይለያያሉ። የቅድሞቹ ግን እናት አንድ ነች። ገብቷል መሳላው?
ናም። ትንሽ ትንሽ ውስብስብ ይላል።
በቃ አሁን ገብቷል አይደለ?
ናም ገብቶኛል።
በቃ ጀዛከላሁ ኸይራ። طيب على كل حال ይህንን በደንብ ክብደቱን ካያችሁት ማለት ነው። በጥቅሉ አይ መህረም ነው ይችላል፣ ማግባት አይችልም መህረም ነው ብለን ፈትዋ መስጠት የለብንም፣ መልስ መመለስ የለብንም። አስቸጋሪ ነገር ስለሆነ ነው። በዝርዝር መታየት አለበት ማለት ነው። በዝርዝር መታየት አለበት። አሁን እያልን ያለነው ምንድነው? እያልን ያለነው ምንድነው? ከአንድ ሴት ከሆነ ሁለቱም የተወለዱት ማለት ነው። እንተቢው ሁለቱም የተወለዱት መጀመሪያ እብኑ ዚና ከዝሙት የተወለደ ልጅ ኢብኑን ሐቂቂዩን ሊኡሚህ ነው ሸርዐን ወቀደረን፣ በቀደርም ሆነ በሸሪዓ የእናቱ ልጅ ነው። በትክክል ማለት በእርግጠኝነት የእናቱ ልጅ ነው። ወደ እናቱ ነው የሚጠጋው። ወላ ዩንሰቡ ኢላ ለሃ ፊ ቀውል ጅምሁር፣ በርካታዎቹ ዑለማዎች መርጠውት የሄዱት ወደ እናት ነው የሚጠጋው፣ የእናቱ ልጅ ነው። በቃ خلاص ቢሞት የምትወርሰው እሷ፣ አባት አይወርሰውም። ይሄ በዝሙት የወለደው ማለት ነው። ብትሞት የሚወርሳት ይህ ልጇ ነው። ይሄ ከሆነ ደግሞ የመጀመሪያ ወደ መጀመሪያው እንምጣና ከዚችው ዝሙት በዝሙት ከወለደላት ወንድ ልጅ የወለደላትን ሴት ትክክለኛ ተውባ አድርገው ተጋብተው ሴት ልጅ ከወለደ ማለት ነው። ሴት ልጅ ከወለደ ምኑ አሁን ምኗ ነው ማለት ነው? በትክክል ምኗ ነው? ወንድሟ ነው። በምን በኩል? በእናቷ በኩል። በእናቷ በኩል ትክክለኛ ወንድሟ ነው። ትክክለኛ ወንድሟ ስለሆነ በእናት በኩል ማለት ነው። ፈሁወ መሕረሙን ለሃ፣ መሕረም ይሆናታል። ወየጁዙ ለሃ الكشف አማመሁ ያኒ ከሽፍ ወጂሃ፣ ፊቷን መክፈት ትችላለች፣ ፊቱ ማለት ነው። እፊቱ ማለት ነው። የጁዙ ለሃ ወድዑ ሒጃቢሃ ፊ ሐድረቲሂ ማለት ነው። ለምን? የእናቷ ልጅ ነውና ማለት ነው። በትክክል የእናቷ ልጅ ነው፣ የአባቷ ልጅ አይደለም። ለምን ወደ አባቷ አይጠጋማ? በዝሙት የተወለደ ነው። በትክክል የእናቷ ልጅ ነው። ከዝሙት ብትወልደውም እናቷ ወደ እናት ስለሚጠጋ መህረም ነው። ኸልዋ ማድረግ ትችላለች። ከዳሊክ ሒጃቧን ማስቀመጥ ትችላለች ፊቱ። ማንኛውም በሐላል እንደተወለደው ወንድሟ እንደዛ ነው የሚሆነው ማለት ነው። እንደዛ ነው። ሊያገባት አይችልም። አጅነቢ አይሆንባትም ነው። ይሄ በደንብ ይታወቅ። ይሄ አንዱ ይሄ ነው፣ ዋዲ ነው። ይሄ ምንም ኸልዋ ምናምን ሁሉ ነገር ልክ የእናት ወደ እናቷ ስለተጠጋ የእናት ልጅ ነው። በቃ አለቀ። የእናት ልጅ ነው። ለምን? ይሄ በዝሙት የተወለደው ልጅ ከእናቷ ከሷ ስለሆነ ያችኑ ዝሙት በዝሙት የወለደላትን ሴት ስለሆነ ያገባት ማለት ነው። ይሄ ችግር የለው። ችግር ያለው ቀጣዩ ነው። ቀጣዩ ማለትም ከሁለት ሴት የተወለዱት ማለት ነው። ጥያቄም የቀረበው ሴቶች ያቀረቡት ጥያቄ በሴቶች በኩል የቀረበው ጥያቄ በሁለት በኩል ነው። አንድ አባት ነበረኝ፣ እናቴ ጋር እያለ የቤት ሰራተኛ ነበረች። ከቤት ሰራተኛ በዝሙት ልጅ ወልዷል፣ ወንድ ልጅ ወልዷል አለች። እና ከጊዜ በኋላ ተፈላልገን ብንገናኝ እኔ እሱን እሱ ጋር መታየት እችላለሁ ወይ፣ አጅነቢ ይሆንብኛል ወይንስ አይሆንብኝም የሚል ጥያቄ ነው የቀረበችው። ሁለቱ መለየት አለበት ማለት ነው። ይሄ ግን ይሄ ማለት ነው አሁንም ይሄ በዝሙት አባቷ የወለደው ልጅ ማለት ነው ከሌላ ሴት በኒካህ ሶሒህ ደግሞ ከሌላ ሴት የወለዳት ሴት ልጅ ካለች ወይም በኒካህ ሶሒህ ወንድ ልጅ ወልዷል፣ በዝሙት ሴት ልጅ ወልዷል፣ ከሁለት ሴት ማለት ነው። ከሁለት عكس ማድረግም በተቃራኒው ማድረግ እንችላለን፣ ችግር የለም። በዝሙት የተወለደው ወንድም ይሁን ሴት ችግር የለውም። ግን ከሁለት ሴቶች ናቸው። ከሁለት ሴቶች ናቸው። የእናትሽ ልጅ ነው እንዳትባል የእሷ እናት አይደለችም በዝሙት የወለደችው ያን ልጅ ማለት ነው። ሌላ ሴት ነች። አትተዋወቅም ከዚያ ሴት ጋር ራሷ እቺ በሐላል የተወለደችው ሴት ልጅ ማለት ነው። የምታውቀው ነገር የላትም፣ ምኗም አይደለም። አባቷ ብቻ በዝሙት ወልዶታል። ወንድሟ እንዳይባል በአባት በኩል በሐላል አይደለም የወለደው፣ በዝሙት ነው። በዝሙት የወለደው ደግሞ አባት ጋር ምንም የሚያገናኘው ነገር የለም። በእናት በኩል የሚያገናኝ ነገር የለም። ከሁለት ሴቶች ናቸው የተወለዱትና ማለት ነው። ስለዚህ እንዲህ ያለው ሊያገባት በፍጹም አይችልም። ሊያገባት አይችልም በፍጹም። الابن الذي ولد من الزنا لا يجوز له أن ينكح بنات والده የአባቱን ሴት ልጆች ማግባት በፍጹም አይችልም። ለምን? فإنهن بمنزلة أخواته ልክ እንደ እህቶቹ ናቸው። በትክክል እንደተወለዱ በኒካህ ሶሒህ እንደተወለዱ እህቶች ነው የሚታዩት። ክብር አላቸው። ሊያገባቸው አይችልም፣ ሊያገባት አይችልም። كذلك አባቱ በሐላል ያገባት የሆነችውን ሚስቱን ማለት ነው ማግባት አይችልም። የአባቱ ሚስት ማለት ነው። በሐላል ያገባትን በኒካህ ሶሒህ ያገባት የሆነችውን የአባቱ ሚስት ማግባትም አይችልም። ነገር ግን ሊያገባት አይችልም። ይችን አሁን ጥያቄ የቀረበው የሆነችውን ያቀረበችውን ሴት ማለት ነው። ይሄ በዝሙት የተወለደው ከሌላ ሴት ወንድሟ ሊያገባት በፍጹም አይችልም። እንደ እህት ነው የምትታየው፣ ማነው እንደ እህት ነችና ሊያገባት አይችልም። ነገር ግን ኒካህ ሐራም ሲባል ሂጃብ ግን መክፈት ትችላለች ማለት አይደለም። لا أبدا አትችልም፣ አትችልም። እብኑ ቁዳማ ሙግኒ ከተሰኘ ኪታባቸው ላይ ምን ብለዋል? لا تثبت به المحرمية ብለዋል። በዝሙት የተወለደ ልጅ ማግባት እህቱን አይችልም። የአባቱን ሚስት ማግባት አይችልም። ለምሳሌ በዝሙት የወለዳትን ሴት ልጅ ማግባት አይችልም። أي نعم። ነገር ግን አሉ ይሄ በዝሙት የተወለደው ወንድሟ ማለት ነው ለእህቱ ማለት ነው ለእህቱ አጅነቢይ ነው። ሊያገባት አይችልም፣ ግን አጅነቢይ ነው። ኸልዋ ማድረግ አይችልም። ኸልዋ ማድረግ አይችልም። ሂጃቧን ለሱ መክፈት አትችልም። لا يجوز له النظر إليها ولا يجوز لها النظر إليه። እሱም ሊያያት አይፈቀድለትም፣ እሷም ልታየው አይፈቀድለትም። ገብቷችኋል? አልገባችሁም? እስኪ ያልገባው ካለ እጅ አውጣ፣ ይበልጥ ይብራራ የሚል ካለ ማለት ነው። የለም ገብቷችኋል ማለት አልሐምዱሊላህ። ያለው ልዩነት ገብቷችኋል? ስለዚህ አሁን ሁለቱንም በአንድ አመለካከት ያየን ሰዎች ካለን ተሳስተናል ማለት ነው። በዝርዝር መታየት አለበት ጉዳዩ ነው። ተፈደል። ተፈደል። በዚህ ዙሪያ መርሐባሽ ተፈደሉ። እጃችሁን የምታወጡ ሰዎች እኔ ድሉን እየሰጠሁ ነው። ተፈደሉ። ተፈደል። تعلم ثم تكلم. تفضل. መርሐባ።
السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله وبركاته.
ጀዛችን አላህ ክፈላቸው። ለእኔ ተብራርቶልኛል። እኔ አስተያየት ለመስጠት የገባሁት የሚያወጡት ሴቶች ሊሆኑ ይችላሉ። ያኔ ደፍሮ የሚገቡት ለሴቶች ያኔ አይቻልም ማለት ነው። እነሱ
አዎ ለሴቶች አይቻልም፣ ሴቶች አይቻልም። ወንዶች እጃችሁን ካወጣችሁ ጠይቁ። ይሄ ግልጽ ሆኖላችኋል። ሁለቱን ለይተን ካወቅን፣ ምክንያቱም ከሁለት ሴቶች የተወለዱት ምንም ያገናኛቸው ነገር የለም። ገብቷችኋል? በዝሙት የተወለደ ልጅ ወደ አባት እንደማይጠጋ ካመንበት ከወሰን ማለት ነው። በሐላል ከወለዳት ሴት ልጅ ጋር ምንም ያገናኘው ነገር የለም። ነገር ግን ማግባት አይችልም፣ ማግባት አይችልም። እህቱ ነች። በሐራም ቢሆንም ፈሳሹ የአባት ከአባቷ ፈሳሽ ስለሆነ ይሄ ልጅ የተወለደው ፈሳሹ አንድ ስለሆነ የሱ ውሃ ስለሆነ ሊያገባት አይችልም፣ ሊያገባት አይችልም። ሐራም ነው፣ ማግባት አይችልም። ነገር ግን ወደ ኸልዋ ስንመጣና ሒጃብን በተመለከተ ስንመጣ ላ አጅነብይ ነች፣ ማየት አይችልም፣ ፊቷ መክፈት አትችልም እሱ ጋር፣ እንዲሁም ደግሞ ኸልዋ ማድረግ አትችልም፣ መሕረምም ሊሆናት አይችልም፣ ሊድራትም አይችልም። አለቅ መወራረስም አይችልም። ምንም ያገናኛቸው ነገር የለም። ማግባት ግን አይችልም። ይህ ዑለማዎች ያስቀመጡት ነገር ነው። አንድ ደግሞ የቆየ ጥያቄ አለ፣ እዚያው ጋር አብሮ ትስስርነት ያለ እሱን አይተን እንቋጫለን። አንድ ሰው ከአንድ ሴት ጋር ኒካህ አደረገ። ኒካህ ካደረገ በኋላ ግንኙነት አላደረገም። ወለም የድኹሉ ቢሃ ግንኙነት አላደረገም። ኒካህ አድርጓል ከአንድ ልጅ ጋር ማለት ነው። ثم زنا بأمها ከእናቷ ጋር ዝሙት ፈጸመ። ሱብሃንአላህ ወልዒያዙ ቢላህ። አሁን ልጇ ጋር ኒካህ አድርጓል። ልጇ ጋር ኒካህ አድርጎ እያለ ግንኙነት አላደረገም ከልጅቱ ጋር። ከእናቷ ጋር ከዚች ከኒካህ ካደረገላት ልጅ ከሚስቱ እናት ጋር ዝሙት ፈጸመ። አሁን ከልጅቱ ጋር ግንኙነት ማድረግ ይችላል፣ በኒካሁ ላይ መቀጠል ይችላል። እንዴት ነው ጥያቄው የቀረበው? እንደውም በዛው ቀጥለው ማለት ነው ተጋብተው ቀጥለው ግንኙነት አድርገው ልጅ ወልዳለች። እናቷ ላይ ዝሙት ፈጽሟል። እንደሚታወቀው በሸሪዓችን አንድ ሰው አንዲት ሴትን ካገባ ኒካህ ሰሂህ አድርጎ ልጅ ማነው ልጅ ካላት ግንኙነት ካደረገ ከእናት ጋር ልጇ ማግባት አይችልም። እናትን አንድ ሰው ካገባ ልጇን አይችልም። ልጇን ካገባ እናቷን አይችልም። ይሄ በቁርአን የተደነገገ ነገር ነው። እዚህ ጋር ግን አንድ ልጅ ሊያገባ ወስኖ ተማምነው ማለት ነው አቅድ ተደርጓል፣ ኒካህ ተደርጎላቸዋል፣ አብቅቷል። ግን ግንኙነት አላደረጉም። ግንኙነት ሳያደርጉ በዚህ ለምሳሌ የተለያየ ሀገር ሊኖሩ ይችላሉ። ኒካህ ተደርጎላቸዋል፣ ልጅና ልጅ አልተገናኙም። እናቷ ላይ ግን ዝሙት ሰራ። አሁን ዝሙት ከሰራ በኋላ ተውባ ቢያደርግ ይሄ ሰው ማለት ነው ቢጠይቀን ከሚስቱ ጋር መቀጠል ይችላል አይችልም ነው ጥያቄ። ከሚስቱ ጋር መቀጠል ይችላል አይችልም? ጥያቄ ነው። ይሄ ዑለማዎች ተለያይቶበታል። እነ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ የመረጡት ይሄ ዝሙት የሚባለው ነገር ግምት ስለማይሰጠው ላ ዩሐሪሙሃ ዐለይሂ እችን ያገባት የሆነችው ሚስቱ ጋራ መቀጠል አለበት። እናትን ካገባ ልጅን ማግባት አይችልም የተባለው ወይም ልጅን ያገባ ሰው እናትን ማግባት አይችልም የተባለው በኒካህ ሶሒህ ሲሆን ነው። ትክክለኛ የሆነ ኒካህ ሲሆን ነው። ይሄ ዝሙት ነው። ዚና ሙሐረም። እንዲህ ያለውን ደግሞ አደባባይ ላይ ማውጣት አይቻልም፣ ድብቅ ነው። አንዳንዶቹ ሰዎች እንደ ጀብዶ የሚናገሩ ሰዎች አሉ። ሱብሃንአላህ እንደ ጀብዶ ማለት ነው። በቃ እንደ አድርጌ እንደ አድርጌ እንደ አድርጌ ሱብሃንአላህ ኢሻዓ የሚያደርጉ ሰዎች አሉ። በጥያቄ መልክ ከቀረበ እኛ ምንም ማድረግ አንችልም። ተውባ ያድርግ ይሄ ሰው ወደ አላህ ይመለስ። ወዘውጀቱሁ ተብቃ ማዐሁ ወላ ተሕሩሙ ዐለይሂ ነው። እቺ ግንኙነት አላደረጉም፣ ኒካህ አድርገዋል። ኒካህ ትክክለኛ ኒካህ ካደረጉ በኋላ ከባለቤቷ ጋር ከእናቷ ጋር ግንኙነት ቢያደርግ ወይም እናቷ ጋር ትክክለኛ ኒካህ አድርጎ እናቷ ጋር ትክክለኛ ኒካህ አድርጎ እናቷ ጋር ግንኙነት ሳያደርግ ከልጇ ጋር ዝሙት ቢሰራ ማለት ነው። ከሚስቱ ልጅ ጋር ዝሙት ቢሰራ ለሰይጣን እጅ የሰጡ ሰዎች አሉ። ለስሜት ባሪያ የሆኑ ሰዎች አሉ። ይሄ የተከሰተ ነገር ስለሆነ ነው ጥያቄ የቀረበው ማለት ነው። ተውባ አድርግ ነው የምንለው እንጂ ኒካሁ ተበላሽቶብሃል አይባልም። ለምን? በኒካህን ሶሂህ አይደለምና የፈጸመው ድርጊቱ ማለት ነው። በዝሙት ስለሆነ ሐራም ነው። እናቷን ሐራም አያደርግበትም ወይም ልጇን ሐራም ሊያደርግ አይችልም ነው። እዚህ ላይ ግን ምንድነው ይሄ ሰው እዕትራፍ ካደረገ ማለት ነው መታ ዑሊመ ذلك يقام عليه الحد الشرعي። نعم የትዳር ዓለም ያላየ ከሆነ 100 ጊዜ ይገረፋል። የትዳር ዓለም ያየ ከሆነ ግን እሱ እዕትራፍ ካደረገ ወይም በይና በመረጃ ከጸደቀ ተቀጥቅጦ ይገደላል። ተቀጥቅጦ ይገደላል። ዝሙት ሰርቷልና ማለት ነው። አሊያ አደባባይ ላይ ጉዳዩ ካላወጣው እዕትራፍ ካላደረገ ካላመነ ማለት ነው። ይሄን አድርጋለሁ ብሎ እሱ አልተናገረም፣ ኢቅራር አላደረገም፣ ወይም ምስክር ማለት ነው በአራት ምስክሮች አልጸደቀም። ይሄ በይነሁ ወበይነ አላህ ነው። ፈዐለይሂ ተውባ፣ ተውባ ያድርግ ነው። አደባባይ ላይ ጉዳዩ ማውጣት የለበትም። እንዳለው ሰው ለሰዎች ይሄን አድርጋለሁ እያለ መናገር የለበትም። ጉዳዩ ነትሩኩሁ በይነሁ ወበይነ አላህ፣ በሱና በአላህ መካከል ጉዳዩን እንተዋለን ነው። እኛን የሚመለከት ነገር አይደለም ነው። ትክክለኛ የሚያደርጉት ዑለማዎች ይህን ነው። ኒካሁ ባቂ ነው፣ ይቀጥሉ አንድ ላይ ነው። አይ አይቻልም የሚል ንግግር አለ። ያ ቀውሉ መርጁህ ነው። አስዋብ ላ ተሕሩሙ ዐለይሂ ሐራም አትሆንበትም፣ ከባለቤቱ ጋራ ይቀጥል ነው። እናቷንም ከሆነ ያገባው ከእናቷ ጋራ፣ ልጅቱንም ከሆነ ከልጅቱ ጋራ ይቀጥል። አንዷ ላይ ግን ዝሙት ሰርቷል፣ ወይ እናቱ ላይ ወይ ልጅ ላይ ማለት ነው። ጥያቄ የቀረበው ግን እናቷ ላይ ነው ዝሙት የሰራው፣ በእናቱ ላይ ነው ዝሙት የፈጸመው ማለት ነው። ብዙ ባለጌ አለ። አዑዙ ቢላህ። እነኚህን ይመስላሉ። አንድ የመጨረሻ የቀረበ ጥያቄ መካከል አንድ አለ። የሆነች እህታችን አረብ ቤት ስራ ትሰራለች። ስራ ስትሰራ ደግሞ አሮጊት ሴት አለች። የአሮጊት ሴት ሐፋዛ ትቀይራለች። ሐፋዛ ብሎ ማለት ምንድነው የሚባለው በሀገራችን ቋንቋ? ለውሃ ሽንት ወይም ለሰገራ የሚከላከል የሆነ ሐፋዛ፣ ይሄ ባምበርስ የሚባለው ማለት ነው። ባምበርስ ትቀይራለች። ይህን እየሰራች ደመወዝ እየተቀበለች መኖር ትችላለች የሚል ጥያቄ ነው የቀረቡት። አረብ ቤት ስራለች ጓደኛችን፣ ነገር ግን አሮጊት ሴት አለች። ሽንት ቤት መግባት አትችልም፣ መንቀሳቀስ አትችልም። ይቺ ሴት ሰራተኛ ሰዎች ይዘዋል። የምትቀይርላት እሷ ናት። ጧት ማታ ውሃ ሽንትም ሰገራም ሽንት ቤት ገብታ መጠቀም አትችልም። በሴት በኩል ነው የቀረው። ወንድም ሊሆን ይችላል፣ አሮጊት ሽማግሌ ሊሆን ይችላል የሚቀይርለት ማለት ነው። መንቀሳቀስ አይችልም። ይሄን እያደረጉ ሰዎች ደሞዝ መቀበል ይችላሉ ወይ የሚል ጥያቄ ነው የቀረበው። ይቻላል አይቻልም? አዳማጮች ይቻላል አይቻልም? ይመልሳል። طيب ይሄ ነገር ሲነሳ በዚህ ነገር ብቻ የሚገደብ አይደለም። ሌሎችም በርካታ ስራዎች አሉ፣ የሚሰሩ ስራዎች እነሱ መታየት አለባቸው። ከኢስላም ጋር የሚጋጭ የሆነ ስራ በአጠቃላይ እገሌ እገሌ ብለን እኛ ወደ ዝርዝር የምንገባበት ነገር የለም። ብዙ ነገር ሊኖር ይችላል። ሸሪዓ ጋር የሚጋጭ ነገር ከሆነ ያን ስራ እየሰራህ ገንዘብ አታገኝ። አላህን ፍራ። የሰው ልጅ እጁ ጋር የሚገባ የሆነን ገንዘብ በተመለከተ በሁለት መልኩ ነው የሚጠየቀው የቂያማ ቀን። አንደኛ በምን መልክ መጣ የሚል ጥያቄ ትጠይቃለህ። ከየት መጣ? በሐላል መልኩ ነው የመጣው ወይንስ በሐራም መልኩ ነው የመጣው? ሸሪዓ በሚፈቅደው መንገድ ላይ ነው የመጣው ወይንስ ሐራም በሆነ መንገድ ላይ ነው የመጣው? ትጠየቃለህ። ከዛም ደግሞ ወደ የት አወጣኸው ጥያቄ ትጠይቃለህ። ገንዘብ በተመለከተ በሁለት መልክ ነው። አይ ላቤን እያንጠፈጠፍኩ ነው ያገኘሁትና እንቅልፌን አጥቼ ነው ያገኘሁትና በፈለኩት መልክ ማውጣት እችላለሁ። አትችልም። አበደን በፈለከው መልክ ማውጣት አትችልም። ሸሪዓ ገንዘቡን ስታገኘውም ሸሪዓ በፈቀደው መልክ ነው፣ ባዘዘው መልክ ስታወጣውም ሸሪዓ ባዘዘው መልክ መሆን አለበት። እና ወደ ጥያቄው ስንመለስ ማለት ነው፣ መጀመሪያ ሴት እና ሴት የቀረበው ሴትን በተመለከተ ነው። ሰራተኛውም ሴት ነች፣ አሮጊቷም ሴት ነች። አሮጊት ነች፣ ሴት ነች። ሴት የሴትን እፍረተ ገላ ማየት ይፈቀዳል ወይ? መጀመሪያ አይፈቀድም። በሸሪዓ ሐራም ነው፣ ሐራም ነው። من باب الضرورة አዋላጅ የሆኑ ሴቶች ማየት ያለባቸውን ብቻ የሰውነት ክፍል የሚያዋልዱ ሴቶች ማየት ይችላሉ። كذلك የወንድ የሴት ዶክተራ ከሌለች፣ የሴት ሐኪም ከሌለ፣ ሴቶችን የሚያዋልድ ብቃት ያለው ከሌለ ወንድ ሊያዋልድ ይችላል። ታቅም በላይ ነው። Normally መውለድ የማትችል ከሆነ ወንዶች እጃቸውን ያስገባሉ፣ ወንዶች ያዋልዳሉ። ያን ጊዜ ማየት ያለበትን ብቻ የሰውነቷን ክፍል ይፈቀድለታል። ሌላ የሰውነት ክፍል ማየት አይፈቀድም። እዛው ብቻ ችግሩ አለበት ነገር ላይ ብቻ ይፈቀድለታል። ከአቅም በላይ የሆነ ነገር ላይ ማለት ነው። ከዛ ውጭ በፍጹም አይናቸው በአይናቸው ሳያዩ መገልገል ከቻሉ በአይናቸው ሳያዩ ይገለገላሉ። በአይናቸው ካላዩ ግን ምንም ማድረግ ካልቻሉ ሸሪዓ ይፈቅድላቸዋል። من باب الضرورة ማለት ነው። ከአቅም በላይ ስለሆነ ማለት ነው። طيب አሁን ወደ ሰራተኛ ስንመጣ ሰራተኛ አረብ ቤት ገብታ ለአሮጊት ሴት እየቀየረች፣ አላህ አለም ለወንድም የሚቀይር ካለ አላውቅም፣ ብቻ በሴት ዙሪያ የተጠየቀው ለወንድ የሚቀይርም ወንድ ካለ ምሳሌ ምንድነው من باب الضرورة እዚህ ቦታ ላይ ያደረሳቸው ምንድነው? ሰራተኞቹ ገንዘብ መውደድ ብቻ ነው። ገንዘብ መውደድ ብቻ ነው። ሰዎቹ አረቦች የሚያሰሩ ሰዎች እነሱ ከአቅማቸው በላይ ሆኖ ሊሆን ይችላል። ምሳሌ ሰራተኛ የሚቀጥሩት ማለት ነው። ሰውየው ጃጅቷል፣ ሴቷ አሮጊት ሆናለች፣ ልጅ ይኖራቸዋል፣ በሽተኛ ሊሆን ይችላል። ይሄ ልጅ እሱ እናቱን ወይም አባቱን መከደም ላይችል ይችላል። ሰራተኛ ሊቀጥል ይችላል፣ ከአቅሙ በላይ ስለሆነ እሱ ማለት ነው። በተለያየ መልኩ እሱ ወይም እዛ ሀገር ላይኖር ይችላል። ምሳሌ የሆነ ምክንያት ሊኖር ይችላል። እሱ እንበል ሰራተኛ እሱ من باب الضرورة ሰራተኛ ሊቀጥል ይችላል። ነገር ግን ሰራተኞች ግን ሌላ ከዚህ ውጭ ሌላ ስራ የለም ወይ? እዚህ ስራ እንዴት ይገባሉ ሴቶች ነው፣ ወንዶችም ሴቶችም ማለት ነው። ማን ነው የፈቀደው ነው? ማን ነው የፈቀደው? ሐታ ልጅ እንኳ ራሷ ማለት ነው እናቷ እዚህ ደረጃ ላይ ደርሳ ልጇ የምትኸድማት ከሆነ ብልቷን በእጇ መንካት የለባትም። እጇን በሆነ ነገር መሸፈን አለባት። በጇንት ማን ነው በቁፋዛ ማለት ነው ጃንት መልበስ አለባት። ጓንት ማለት ነው መልበስ አለባት። እንዲሁም ደግሞ የእናትን ሆነ የአባትን ብልት ማየት አይፈቀድላቸውም። አይናቸውን ሸፍነው ወይም ደግሞ ወደ ሆነ አቅጣጫ ዘወር አድርገው በእጃቸው ብቻ ቆሻሻውን በማንሳት ያን ነገር ማልበስ ነው ያለባቸው ነው። እንደ ህፃን ልጅ የህፃን ልጅ እናት ስትቀይርለት እንደፈለገች መሆን ትችላለች። ህፃን ነው፣ ህፃን ነው ማለት ነው። ልጇ እንደፈለገች። ነገር ግን ልጆች አቅመ አዳም ከደረሱ በኋላ አይፈቀድም ልጆችን እንኳን ማለት ነው። እናት ልጆቿን፣ ልጅ እናቱን አባቱን ማለት ነው። በሩራ ካለ እጃቸውን በሆነ ነገር ሸፍነው ሳይመለከቱ ማለት ነው፣ አውረታቸውን ሳይመለከቱ ናም መገልገል ይችላሉ ነው። አሁንም ሰራተኛ ሆኖ አይ ከአቅሜ በላይ ነው የሚል ካለ አስለን እንደው ካለ ነው የምለው፣ የለም ካለ ከአቅም በላይ የሚሆንበት ምክንያት ምንድነው? መጀመሪያ ካለም ያለው ምንድነው? በእጅ ጓንት መልበስ አለባቸው። ፊታቸውን ወደ ሌላ አቅጣጫ በማዞር እንዳይመለከቱ መቀየር አለባቸው። በዚህ መልክ ነው ሴት ለሴት ወንድ ለወንድ ማለት ነው።
ወንድ ሴት፣ ሴት ወንድ ለአበደን አይቻልም። እንደው አሁንም ሴት የለም ከተባለ ወንድ ሰራተኛ ለሴት ቢያዝ ምሳሌ አሮጊት ለሆነ ሴት መሕረም መኖር አለበት። ያ መሕረም ማድረግ ካልቻለ ማለት ነው። እጣገቡ መሕረም ኸልዋ እንዳይኖር መሕረም መኖር አለበት ማለት ነው። ሴትም ለወንድ አሮጌ ለሆነ ለሽማግሌ እንደዛው የምታደርግ ከሆነ አጅነቢ ከሆነች አሁንም መሕረም መኖር አለበት ኸልዋ እንዳይኖር ማለት ነው። በዚህ መልክ ሰዎች አላህን ፈርተው በዚህ መልክ ማድረግ አለባቸው ነው። ይህን ይመስላል። በዚህ እናቁም። በአረቡ ዓለም ስራ የምትሰሩ ሰዎች አላህን ፍሩ። በተለይ ሴቶች ከሸሪዓ ጋር የሚጋጭ የሆነ ስራ አላህን ፍሩ። አንደኛ ያለ መሕረም ከአንድ አካባቢ ወደ አንድ አካባቢ መንቀሳቀስ ወንጀል ነው፣ ሐራም ነው። ኸልዋ ማድረግ አሰሪ ማለት አጎት፣ አያት፣ አባት፣ ወንድም አይደለም። አጅነቢ ነው፣ አጅነቢ ነው። አንቺን ሊያገባሽ ይፈቀድለታል፣ ልታገቢው ይፈቀድልሻል። አጅነቢ ነው። ኸልዋ ማድረግ አይፈቀድም። ለሱ ፊትሽን ከፍተሽ ማሳየት አይፈቀድም። ስለዚህ ከሸሪዓ ጋር የማይጋጭ የሆነ ስራ መስራት ነው ያለባችሁ። አላህን መፍራት አለባችሁ ነው፣ ወንዶችም ሴቶችም ማለት ነው። መርሐባ። ሄሎ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ናም አይሰማም።
አንድ ጥያቄ ነበረኝ ከአሁኑ ጋር የተያያዘ መጠየቅ ይቻላል?
አሁን ሰዓት ረፍዷል። አጠር ያለ ከሆነ መርሐባ፣ አሊያ ነገ ብታደርገው። እሺ።
አጠር ያለ ነው።
እሺ።
አባት እናትን ይመስል አውራቸውን ሸፍኖ ሌላ የሰውነት አካላቸውን ማጠብ ወይ ቁምጣ ነገር የሆነ ነገር አድርጎ ሌላ የሰውነት አካላቸውን ማጠብ እንዴት ይታያል?
እኮ አሁን ያየነው እኮ ነው። ምን ችግር የለውም። እነሱ የሰውነታቸው ክፍል ማየት የሚፈቀድልን አለ፣ የማይፈቀድልን አለ። ያን የማይፈቀደውን ማለት ነው ማየት የለበትም። በእጁ ጓንት ነገር ለብሶ እፍረተ ገላቸውን እንዳይነካ ማለት ነው ያጥባቸዋል። ችግር የለውም። ፊታቸውን፣ ትከሻቸውን፣ ከጉልበታቸው በታች ያለው የሰውነት ክፍል ቢመለከት ችግር የለውም። ግን ከጉልበታቸውና እምብርታቸው መካከል ያለን የሰውነት ክፍል ማየት ስለማይፈቀድ ገላ ለማጠብ ችግር የለውም። በእጁ ሳያይ ማለት ነው። በእጁ የሆነ ነገር አልብሶ ማጠብ ይችላል። ችግር የለውም። ዶክተር የሆነ ሐኪም የሆነ ሰው ሕክምና እንትን የሚል ሰው ግን ያን በሽታ ያለበትን ቦታ ማየት ስላለበት የግድ ነው። እሱ ያንኑ ብቻ የሚያክምበት ቦታ ላይ ብቻ ነው እሱ ወዳ ወዲህ ማለት የለበትም። እንደ ሸሪዓ ማለት ነው። አይኑን ወደ ቀኝ ወደ ግራ እዛችሁ ብቻ ላይ በቃ። አማ እናትና አባትን ገላ ማጠብ በተመለከተ ቅድም እንዳየነው ነው። በቃ እፍረተ ገላቸውን ሳያይ እነሱ ራሳቸውን መከደም የማይችሉ ከሆነ ይችላል እና በቆሻሻ ገምተው መሞት የለባቸውም። ግን ይጠንቀቅ ነው። በቃ እፍረተ ገላቸውን እንዳያይ ነው፣ ተጠንቅቆ ይጠባቸው ነው። هذا والله أعلم، وصلى الله وسلم وبارك على نبينا محمد.